አሜን አሜን። የሚረዳ እግዚአብሔር አለ። ኃይል የሚሆን እግዚአብሔር አለ። አሜን በሉ ባካችሁ። ልክ አፈቀላጤዎች አይደለም እግዚአብሔር የሚሰራው፣ በጣም አዋቂ በሆኑ ሰዎች አይደለም። እግዚአብሔር ለአእምሮ የሚከብድ ነገር ይሰራል። ዛሬ ለስድስት ሰዎች ልተንብይ፣ ከፊታችሁ ባለው ዘመን እግዚአብሔር ለአእምሮ የሚከብድ ከባባድ ነገር በአንቺ ይሰራል። ልጅ ይፈልጋሉ። እኔ ትንቢተ ኤርምያስ ምዕራፍ 1 ከፍትና ቁጥር 4 ልጀምር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወየው ጌታ እግዚአብሔር ሆይ፣ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደሚሰድድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል፣ እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔር እጁን ዘርግቶ አፌን ዳሰሰ። 19 ከአንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ እኔ ከአንተ ጋር ነኝና ድል አይነሱህም ይላል እግዚአብሔር። አድንህ ዘንድ እኔ ከአንተ ጋር ነኝ የሚል ነው ርዕሴ። አድንህ ዘንድ እኔ ከአንተ ጋር ነኝ። በአስቸጋሪው ዘመን፣ በማይመች ዘመን፣ ሁኔታዎች እየከፉ እየሄዱ ባሉበት ዘመን፣ ጠላቶች ሊያጠፉ በሚፈልጉበት ዘመን አድንህ ዘንድ እኔ ከአንተ ጋር ነኝ። በዚህ ክፍል ላይ እግዚአብሔር ለኤርምያስ ምን አይነት ኪዳን እንደገባለት በጣም በሚገርም ሁኔታ የእግዚአብሔር ቃል ዘርዝሮ ነው የሚነግረን። የመጀመሪያው በሆድ ሳልሰራ አውቄሃለሁ ይለዋል እግዚአብሔር። እግዚአብሔር ያውቅሻል። እኔ እግዚአብሔር ሳያውቀኝ አልተፈጠርኩም። አንተ እግዚአብሔር ሳያውቅህ አልተፈጠርክም። አንቺ እግዚአብሔር ሳያውቅሽ አልተፈጠርሽም። እግዚአብሔር ገና በሆድ ሳንሰራ ያውቀናል። እጃችሁን አንሱና እግዚአብሔር ያውቀኛል በሉ። ድገሙና በሉ። ማን ያውቀናል? እግዚአብሔር ያውቀናል። አሜን አሜን። ተረሳውኝ የምትሉ፣ የሚያስታውሰኝ ጠፋ የምትሉ፣ ከእጄ የበሉ አብረውኝ የነበሩ ረሱኝ የምትሉ፣ ካዱኝ የምትሉ ዛሬ መልእክት አለ። የማይከዳ የማይረሳ እግዚአብሔር እንዲህ ይልሻል፣ በሆድ ሳልሰራ አውቃለሁ፣ በሆድ ሳልሰራ አውቅሻለሁ። እግዚአብሔር ያውቀኛል። እግዚአብሔር ያውቀናል። ለኤርምያስ እግዚአብሔር የመጀመሪያው እንዲህ አለ፣ በሆድ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ምን ብያለሁ? ቀድሼሃለሁ፣ ቀድሼሃለሁ፣ ልዩ ዕቃ አድርጌሃለሁ፣ ተቀድሰሃል፣ ተመርጠሃል። ሰይጣን እየሰማ እጅ ከፍ አድርግና ተመርጫለሁ፣ በእግዚአብሔር ተመርጫለሁ በሉ። በእግዚአብሔር ተመርጫለሁ በሉ። በክርስቶስ ደም በሉ ተቀድሻለሁ በሉ። ለአሕዛብ ደግሞ ነቢይ አድርጌአለሁ። ነቢይነት ወዳጆቼ በሰው የሚመጣ አይደለም። እንደኛ ዘመን አሁን ብዙ ሰው ነቢይ መሆን በጣም ይወዳል፣ ይፈልጋል። ገና የነቢይነት ስጦታም ሳይሰጠው ነቢይ መባል በጣም ይፈልጋል ሰው። ነቢይነት ግን የሚመጣው ከእግዚአብሔር ነው። ለአሕዛብ ነቢይ አድርጌአለሁ ያለው ኤርምያስን ማን ነው? እግዚአብሔር ነው። አንተ ነቢይ ነህ። ነቢይ ማለት ደግሞ የእግዚአብሔር አፍ ማለት ነው። እግዚአብሔር የሚለውን የሚል ማለት ነው። ከእግዚአብሔር የሰማውን ወደ ህዝቡ የሚያስተላልፍ ማለት ነው ነቢይ። ጌታ ይባረክ። ለአሕዛብ ነቢይ አድርጌአለሁ። ከዛስ እኔም ወየው ጌታ እግዚአብሔር ሆይ፣ ብላቴና ነኝና እናገር ዘንድ አላውቅም አለ። ብላቴና ነኝ፣ ደካማ ነኝ፣ እናገር ዘንድ አላውቅም፣ አልችልም ሲለው እንመለከታለን። ኤርምያስ ለእግዚአብሔር ቁጥር 7 ላይ ደግሞ እግዚአብሔር ግን እንዲህ አለኝ፣ ወደሚሰድድህ ሁሉ ዘንድ ትሄዳለህ። እጅህን ስጠኝ ልባርክ። በኢየሱስ ስም እግሮችህ ተፈተዋል። እግዚአብሔር ወደሚሰድድህ ሁሉ ትሄዳለህ። በመንፈሴ እንደዚህ አይነት ሰዎችን እመለከታለሁ። የሚሄዱ እግሮችን እመለከታለሁ። የሚሻገሩ እግሮችን እመለከታለሁ። አሜን፣ አሜን፣ አሜን። ወደሚሰድድህ ሁሉ ዘንድ ምን ትላለህ? ትሄዳለህ። አሜን፣ አሜን። የማዝህንም ትናገራለህ። ብላቴና ነኝ አትበል። አጠገባችሁ ያለው ሰው ራስህን አትናቅ በሉት። እግዚአብሔር በአንተ ትልቅ ስራ ይሰራል በሉት። ንገሩት። አማችም ይሁን ያዙትና ብላቴና ነኝ አትበል እባክህ። አሜን፣ አሜን። አልችልም አትበል። የሚያስችል እግዚአብሔር አለ። አሜን፣ አሜን፣ አሜን። የሚረዳ እግዚአብሔር አለ። ኃይል የሚሆን እግዚአብሔር አለ። አሜን በሉ ባካችሁ። ልቀቁና አሜን በሉ በኃይል። እግዚአብሔር በደካሞች አልፎ ይሰራል። እስቲ ይሰራል በሉ። በአፈቀላጤዎች አይደለም እግዚአብሔር የሚሰራው። በጣም አዋቂ በሆኑ ሰዎች አይደለም። እግዚአብሔር ማይም በሚባሉ ሰዎች፣ ምንም አያውቁም በሚባሉ ሰዎች እግዚአብሔር ለአእምሮ የሚከብድ ነገር ይሰራል። ዛሬ ለስድስት ሰዎች ልተንብይ። ከፊታችሁ ባለው ዘመን እግዚአብሔር ለአእምሮ የሚከብድ ከባባድ ነገር በአንቺ ይሰራል፣ በአንተ ይሰራል። አመንኩ ተቀበልኩ የሚል ሰው ይሆንለታል። አወዛጋቢ ታምራት በእጁ የሚሆን ሰው አለ። አልገባህም? ልምጣና እጅ ልጫንብህ እንዴ? አወዛጋቢ ታምራት በእጁ የሚሰራ ሰው አለ። በቃ ለማመን የሚከብድ ታምራት፣ ለማመን በጣም የሚያስጨንቅ ታምራት እግዚአብሔር በአገልግሎቱ ላይ የሚጀምር ሰው አለ። እግዚአብሔር በአገልግሎቷ ላይ የሚጀምራት ሴት አለች። ያቺ ሴት አንቺ ነሽ፣ ውሰጂ። ያ ሰው አንተ ነህ፣ ውሰደው። አወዛጋቢ ታምራት፣ አወዛጋቢ አገልግሎት። በጣም ከባባድ ኮሌጆች ላይ ገብተው ያጠኑ የተማሩ ሰዎች ለማመን የሚከብዳቸው፣ ከእነሱ ፍልስፍናና እውቀት በላይ የሆነ ታምራት እግዚአብሔር በአንዲት ሴት እጅ ይጀምራል አለ። በአንድ ሰው እጅ ይጀምራል አለ። ያ ሰው አንተ ነህ፣ ውሰድ፣ ውሰድ፣ ውሰድ።
አሜን።
እነ ፒተር ከአሳ አጥማጅነት መጡ። ስራቸው አሳ ማጥመድ፣ ሌላ ምንም እውቀት የላቸው። ስለ Bible ብትጠይቀው አያውቅም። በ Aramaic ምን ይላል፣ በግሪክ ምን ይላል አያውቅም። ግን እሳት ገባበት። ዛሬ እሳት ይግባብህ። አሜን። ሻካቱምባ ሌፋንታ ለፋን ከእግሮቻችሁ ጀምሮ እስከ ራስ ፀጉራችሁ ድረስ የመንፈስ ቅዱስ እሳት ይግባባችሁ። ምንም አያውቅም፣ ምንም አያውቅም። ደካማ ነው ፒተር። በቅንነት ኢየሱስን የተከተለ ሰው ነው። አሜን። መረቡን ቁጭ አድርጎ፣ ቤተሰቡን ትቶ፣ ልጆቹን ትቶ በእምነት ወይም በቅንነት ተከተለኝ ስለው እሺ ብሎ ተከተለ። አላቅማማም። ቆይ እስቲ ትንሽ ጊዜ ላስብ አላለም። እሺ ብሎ መረቡን ቁጭ አድርጎ ኢየሱስን በቅንነት ምን አለ? ተከተለ። እስከ መጨረሻው ተጓዘ። አያችሁ፣ ለዚህ ነው ሐዋርያት ሥራ ላይ ስታጠኑ በእነሱ እጅ ላይ የተደረገው ተአምራት አወዛጋቢ ነው። አወዛጋቢ አገልግሎት ውስጥ የሚገባ ሰው እያየው ነው። አወዛጋቢ ህይወት ብዙ ሰዎችን የሚያወዛግብ ይሄ ምታት ነው፣ magician ነው እስክትባል ድረስ። ኧረ አሜን በላ። ኧረ ብላቴና ነኝ አትበል፣ ደካማ ነኝ አትበይ። እግዚአብሔር አንቺን ለትልቅ ስራ ይፈልግሻል። እግዚአብሔር አንተን ለትልቅ ስራ ይፈልጋል። እግዚአብሔር አንተን ለትልቅ ዓላማ ይፈልጋል። እግዚአብሔር አንቺን ለትልቅ ስራ ይፈልግሻል። ብላቴና ነኝ አትበል።
ለምን? እኔ አድንህ ዘንድ ከአንተ ጋር ነኝና። አሜን። ዛሬ ይዞ ነገ ዝም ብሎ አይደለ ይሄ መዝሙር። ዛሬ ተጠግቶ ነገ የሚንሸራተት አምላክ የለንም። ዛሬ ተጠግቶ ዛሬ ጓደኛ ሆኖ በአደባባይ የሚክደን አምላክ አይደለም። ያድነን ዘንድ ሁል ጊዜ ከኛ ጋር ነው። እጅ ከፍ አድርግና እግዚአብሔር ከኔ ጋር ነው በል። ይህን እንድታውጅ ጠላት አይፈልግም። ድገምና እግዚአብሔር ከኔ ጋር ነው በይ። ድገም ድገም፣ እግዚአብሔር ከኔ ጋር ነው በል። አድን ዘንድ እኔ ከአንተ ጋር ነኝና ከፊታቸው ምን አትበል፣ አትፍራ ይላል እግዚአብሔር። ፊታቸው ያስፈራል። በኤርምያስ ፊት የሚቆሙ ሰዎች ሃይማኖተኞች ናቸው። ወንጌል ጠል ናቸው። ክርስቶስ ጠል ናቸው። እውነትን ጠል ናቸው። Original ነቢይ የማይወዱ ናቸው። እውነተኛ ነቢይ የማይወዱ ናቸው። አደገኞች ናቸው። ፊታቸው እንደ ባልጩት ድንጋይ ይዋጋል። ግን እግዚአብሔር እንደዚህ አለ፣ ከፊታቸው አትፍራ፣ ከፊታቸው አትፍራ፣ ከፊታቸው አትፍሪ። መልእክትሽ ነው፣ ተቀበይ በኢየሱስ። ከፊታቸው ምን አትበል፣ አትፍራ ይላል እግዚአብሔር። እግዚአብሔርም እዚህ ነው point ኡ፣ ደካማውን የሚቀይር፣ ብላቴናውን ትልቅ የሚያደርግ፣ አደገኛ ተናጋሪ የሚያደርግ የእግዚአብሔር እጅ። እስቲ የእግዚአብሔር እጅ በሏ። እጁን ትፈልጋላችሁ? አይ እኔ የእነንትናን እጅ ነው የሚፈልገው ካልሽ ተይ፣ እኔ የአባቴን እጅ እፈልጋለሁ። እኔ የሀብታም ሰው እጅ ነው የሚፈልገው የምትለው ሰውዬ ተው። ረጅም የሚያስጉዝህን የእግዚአብሔር እጅ፣ ረጅም የሚያራምድ የእግዚአብሔር እጅ። ጩህና አየሩ ላይ የእግዚአብሔር እጅ በል። ድገም ድገም፣ የእግዚአብሔር እጅ በል። የእግዚአብሔር እጅ ስትመጣ ታሪክ ይቀየራል። የእግዚአብሔር እጅ ስትመጣ ቀንበር ይሰበራል። የእግዚአብሔር እጅ ስትመጣ ለቅሶ በደስታ ይቀየራል። የእግዚአብሔር እጅ ስትመጣ ደካማው ይበረታል። የእግዚአብሔር እጅ በሉ አየሩ ላይ።
የእግዚአብሔር እጅ።
ድገሙ።
የእግዚአብሔር እጅ።
እግዚአብሔርም እጁን ዘርግቶ፣ 2017 እግዚአብሔር እጁን ይዘረጋል። የሰው እጅ ይቆማል፣ የእግዚአብሔር እጅ ይዘረጋል። የእግዚአብሔር እጅ፣ ታሪክ ቀያሪ እጅ፣ ቀንበር ሰባሪ እጅ፣ አላፋና ማጋዳባ አደገኛ የምታደርግ እግዚአብሔር እጅ፣ ልዩ ብርሃን የምታመጣ የእግዚአብሔር እጅ፣ ልዩ ክብር የምታመጣ የእግዚአብሔር እጅ።
አሜን። አሜን። አሜን።
ጩይና የእግዚአብሔር እጅ በል። በሕይወቴ ላይ፣ በአገልግሎቴ ላይ፣ በቤቴ ላይ፣ በኑሮዬ ላይ የእግዚአብሔር እጅ፣
የእግዚአብሔር እጅ።
የእግዚአብሔር እጅ ወሳኝ ነው። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። ምኑን ዘርግቶ? እጁን። ማ? እግዚአብሔር እጁን ዘርግቶ አፌን ምን አረገ? ዳሰሰ። ዛሬ አላቅም የሆነን መርገም የሚገፍ እግዚአብሔር እጅ፣ ፍርሃትን ከአንቺ ውስጥ የሚነቅል እግዚአብሔር እጅ፣ ደካማነትን ከአንቺ ላይ የሚያነሳ እግዚአብሔር እጅ በኢየሱስ ስም።